ስለ ልሳን ነው። ያው ልሳን ጸጋ ስጦታ እንደሆነ አውቃለሁ። ልሳን ደግሞ የሚተረጉሙም አሉ በጸጋ ስጦታ። እና ስለ ልሳን አብዛኛውን የልሳንን ማየው ፕሮቴስታንት ጋር ነው። የልሳን መጀመሪያ ስለ ልሳን ምን እንደሆነ ንገረን። ከዛ ልሳን ስጦታ የሚሰጣቸውስ እነማን ነው፣ እንዴት ነው የሚለውን ደግሞ አብራራለን።
እሺ ጆሲ፣ አመሰግናለሁ። እንግዲህ ልሳን በተመለከተ በጣም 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 እንግዲህ የወንጌል አማኞች ከሚዋሹብን በጣም መሰረታዊ ነገሮች መካከል ምናልባት ዋነኛ ሊባል የሚችል ነው እና ማናምነውን ያምናሉ፣ ምናምነውን ደግሞ አያምኑም ተብሎ ነው የሚቀርበው። በጣም በጣም የተጨማለቀ ነገር ነው ያለው ልሳንን በተመለከተ ማለት ነው ያለው። ትክክል አይደለም። ስለኛ ከውጭ የሚባለው ነገር ልሳንን በተመለከተ። እሺ፣ ስለ ልሳን ምንድን ነው መጽሐፍ ቅዱስ የሚለው? መጀመሪያ ከጌታ ኢየሱስ እንጀምር። ማርቆስ 16 እንግዲህ 17 ላይ ታውቃለህ፣ ያመነ የተጠመቀ ከሚለው ቀጥሎ 16 16 ቀጥሎ የሚመጣው ቁጥሮች ያለው ምንድን ነው? ያመኑትን እነዚህ ምልክቶች ይከተሏቸዋል ከሚለው ውስጥ አንዱ በአዲስ ቋንቋ ይናገራሉ የሚል ነው። Okay፣ በአዲስ ቋንቋ ይናገራሉ። እሱን እንዳለ እንያዘው። So እንግዲህ ልሳን በተለያዩ መጽሐፍ ቅዱስ ክፍሎች ላይ ያሉ፣ ሐዋርያት ስራ 2 ላይ አለ። እንደገና አንደኛ ቆሮንቶስ ምዕራፍ 12 አለ፣ ምዕራፍ 14 ላይ አለ። ስለ ልሳን በርካታ ሀሳቦች ተነስተዋል። ስለ ልሳን አሁን ማንለውን ይላሉ ያምናሉ ተብሎ የሚነገረውን ነገር ልንገር። ለምሳሌ በኢየሱስ ክርስቶስ አምነው የዳኑ ሰዎች ሁሉ የግድ ልሳን መናገር አለባቸው፣ ልሳን ያልተናገረ አልዳነም ብለው ይናገራሉ የወንጌል አማኞች ይባላል። ውሸት፣ ውሸት ነው። አንድም ሰው እንደዛ ብሎ የሚያስተምር የለም፣ እንደዛ ብሎ የሚያምንም የለም። ግን የግድ ሰዎቹ ያንን ነገር እንዲጠየፉ፣ ጥያቄ እንዲያመጡ፣ እንዲሸሹ እንደዛ ነው የሚቀርበው። እኛ በክርስቶስ ኢየሱስ ያመነ በሙሉ ልሳን ይናገራል ብለን አናውቅም። ልሳን የጸጋ ስጦታ ነው። የጸጋ ስጦታ ነው። የጸጋ ስጦታ ነው ማለት ሁሉም ሰው ለአንዱ ለእያንዳንዱ እያካፈለ ያደርጋል ነው የሚለው። አንዱ ያለው አንዱ የለውም። እንደውም ለምን አናየው? አንደኛ ቆሮንቶስ ምዕራፍ 12 እና አንደኛ ቆሮንቶስ ምዕራፍ 14 በተለይ በሰፊው ይናገራል። በጣም በፍጥነት በፍጥነት ይህንን ለመናገር ልሞክር። የጸጋ ስጦታ እንደሆነ አንደኛ ቆሮንቶስ ምዕራፍ 12 ላይ ያለውን ሄደን እንይ እስቲ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር ከፍ ከ6 ባነበው ጥሩ ነው፣ ሙሉ ሀሳቡን ስለሚያገኝ ማለት ነው። እንደዚህ ይላል። አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር አንድ ነው። ነገር ግን መንፈስ ቅዱስ መግለጥ ለእያንዳንዱ ጥቅም ይሰጠዋል። ለአንዱ ጥበብ መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀት መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በዚያው መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግ፣ ለአንዱ ትንቢት መናገር፣ ለአንዱም መናፍስት መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረው መተርጎም ይሰጠዋል። ይህን ሁሉ ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። ያ መንፈስ ቅዱስ እያንዳንዱ ለብቻ ለአንዱ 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 እየተባለ ነው የሚያወራው። ቆይ እመጣለሁ። እዚሁ ክፍል ላይ ሳልሄድ ሁሉ ናቸውን ሁሉ አይደሉም እያለ ይቀጥላል። እዚህ ቁጥር ላይ ያለውን ወደ ታች ወርጄ ላንብበው። እዚህ ቁጥር ሌላ ቁጥር ሳልሄድ ማለት ነው። ወደ መጨረሻው ቁጥር አካባቢ እንደዚህ ይላል። 28 ቁጥር ላይ ሄድኩኝ። እዚሁ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 እንደዚህ ይላል። 27 ላይ እንደዚህ ነው የሚለው፣ እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። አሁን ስለ ቤተ ክርስቲያን ነው የሚያወራው። ከዛስ እግዚአብሔር በቤተ ክርስቲያን አለ። እግዚአብሔር በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ታምራት ማድረግን፣ ቀጥሎም የመፈወስ ስጦታ፣ እርዳታንም፣ አገዛዝንም፣ የልዩ ልዩ አይነትም ልሳናትን አድርጓል አለ። Okay፣ ከዛስ እንደዚህ አለ፣ ሁሉ ሐዋርያት ናቸውን ይላል። አየህ፣ አይደሉም ነው። ሁሉ ነቢያት ናቸውን? አይደሉም ነው። ሁሉ አስተማሪዎች ናቸውን? ሁሉስ ታምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ ልሳን ይናገራሉን? ሁሉስ ይተረጉማሉን? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥን አሳያችኋለሁ ይላል። ስለዚህ ወደዚህ ክፍል ላይ ለምን መጣ ካልከኝ፣ ሁሉም ሰው በክርስቶስ ኢየሱስ አምኖ የዳነ ሁሉ ልሳን ይናገራል፣ ካልተናገርክ አልዳንክም ብለው ይናገራሉ፣ ያስተምራሉ። ውሸት፣ ውሸት፣ እንደዛ አንልም። በክርስቶስ ኢየሱስ አምነው የዳኑ ሰዎች በመንፈስ ቅዱስ አማካኝነት ለቤተ ክርስቲያን የተሰጠ የጸጋ ስጦታ አለ። ያ ስጦታ መንፈስ ቅዱስ እንደወደደ ያደርጋል ነው የሚለው። አንዱ ነብይ ነው፣ አንዱ ሐዋርያ ነው፣ አንዱ አስተማሪ ነው እያለ ይዘረዝራል። ልሳን ከዛ ውስጥ ነው፣ የጸጋ ስጦታ ነው። ስለዚህ ልሳን ያለው አለ፣ የሌለው አለ። ሐዋርያ ሆኖ ልሳን ላይናገር ይችላል።
ነቢይ ሆኖ ልሳን ላይናገር ይችላል። የጸጋ ስጦታ ነው ነብይነት። I mean ልሳን መናገር፣ ልሳን መናገርም የጸጋ ስጦታ ነው። ልሳን መተርጎምም የጸጋ ስጦታ ነው። ሌላኛው እዚህ ክፍል ላይ አንድ የምናየው ነገር በአዲስ ኪዳን ቤተክርስቲያን ውስጥ በመንፈስ ቅዱስ አማካኝነት የተሰጠ የጸጋ ስጦታ ነው። ስለዚህ ሐዋርያት የሌላት፣ ነቢይ የሌላት፣ ልሳን የማይናገርና ልሳን የሚተረጉም የሌለባት ቤተክርስቲያን ቤተክርስቲያን አይደለችም። የሐዋርያት ቤተክርስቲያን አይደለችም ማለት ነው። አይደለችም። የሐዋርያት ቤተክርስቲያን ይሄ ነው። ሐዋርያቶች ያሉበት፣ ነቢያቶች ያሉበት፣ መናፍስት የሚለዩ ያሉበት፣ በኢየሱስ ስም ደዌዎች ላይ እጃቸውን ጭነው የሚፈውሱ ያሉበት፣ ልሳን የሚናገሩ ልሳን የሚተረጉሙ ያለበት እቺ ነች እውነተኛዋ ቤተክርስቲያን። የጸጋ ስጦታ ነው። በመንፈስ ቅዱስ አማካኝነት ለቤተክርስቲያን የተሰጠ የጸጋ ስጦታ ነው። እዚህ ጋር ብቻ አይደለም፣ ወደ በኋላ ላይ እንመጣለን። አንደኛ ቆሮንቶስ ምዕራፍ 14 ላይ በደንብ ያብራራል። ተመሳሳይ ሀሳብ አለው። So አንደኛ የጸጋ ስጦታ ነው ልሳን። ሁለተኛ በክርስቶስ ኢየሱስ አምነው የዳኑ ሰዎች ሁሉም ይናገራሉ አይደለም። የጸጋ ስጦታ ነው። ሁሉም ሊኖረው አይችልም። ሁሉ ነቢይ እንዳልሆነ ሁሉ፣ ሁሉ ሐዋርያ እንዳልሆነ ሁሉ፣ ሁሉ ልሳን አይናገርም፣ ሁሉ ልሳን አይተረጉም። ሌላው የሚዋሽብን ቁጥር 2 ውሸት፣ መንፈስ ቅዱስን እንደተቀበላችሁ የምታረጋግጡት በልሳን ነው ይላሉ። ውሸት ነው፣ ትክክል አይደለም ብለን አናውቅም። እንደዚህ አይነት ትምህርት የለም በወንጌል አማኞች ዘንድ። መንፈስ ቅዱስን የመሞላት አንዱ ምልክት ነው እንጂ ብቸኛው ምልክት አይደለም። አንዱ ምልክት ነው። የመንፈስ ቅዱስ የመሞላት በጣም በርካታ ምልክቶች አሉ። ልሳን አንደኛው ምልክት ነው እንጂ ብቸኛው ምልክት አይደለም። ሌላው ልሳን አሁን በወንጌል አማኞች ዘንድ እየተናገረ ያለው ልሳን ትክክል አይደለም፣ መጽሐፍ ቅዱሳዊ አይደለም የሚባል ነገር አለ። እንዴት ስትላቸው፣ አይ መጽሐፍ ቅዱሳዊ ልሳን ምድር ላይ exist የሚያደርግ የሆነ somewhere የሚነገር ልሳን ነው እንጂ ይሄኛው የማይተረጎም ዝም ብሎ እነሱ የሚሉት አይደለም ይላሉ። ውሸት ነው፣ ውሸት። መጽሐፍ ቅዱስ እንደዚህ አይደለም። ይህንን የሚሉት ሐዋርያት ስራ 2 ላይ ያለውን፣ ሐዋርያት ስራ 2 ላይ ያለውን ያመጡና ያኛው ነው ትክክል አይደለም። ሐዋርያት ስራ 2 ላይ ያለውና አሁን ለአዲስ ኪዳን ለቤተ ክርስቲያን በመንፈስ ቅዱስ አማካኝነት ስጦታ ተደርጎ የተሰጠው ልሳን ሁለቱ ሰማይና ምድር ናቸው። ሁለቱ የተለያዩ ናቸው። ያ ሐዋርያት ስራ 2 ላይ ያለው፣ አሁን ንጽጽሩን እናያለን። ሐዋርያት ስራ ምዕራፍ 2 ላይ ያለው መንፈስ ቅዱስ በዛ በቤተ ክርስቲያን ምስረታ ወቅት ለልዩ ተልእኮ፣ በብሉይ ኪዳንም እንደዚያ ያደርግ ነበር። መንፈስ ቅዱስ ለልዩ ዓላማ በሰዎች ላይ ይመጣ ነበረ። ለተለየ mission ያንን የሚፈልገውን የወደደውን ነገር አድርጎ፣ ቴዎክራት አምላክ ነው። So የወደደውን ሰርቶ ለመስራት በሰዎች ላይ ይመጣ ነበረ። የሐዋርያት ስራ 2ቱ እንደዛ ነው። የሐዋርያት ስራ 2ቱና አሁን ሐዋርያው ቅዱስ ጳውሎስ እያነሳ ያለው በአዲስ ኪዳን ውስጥ ስጦታ ተደርጎ የተሰጠው ልሳን ሁለቱ አንድ አይነት አይደለም። አሁን የወንጌል አማኞች ቤተክርስቲያን ዘንድ የሚነገረው ልሳን መጽሐፍ ቅዱሳዊ ነው፣ እግዚአብሔራዊ ነው። ጳውሎስ የሚናገረው ልሳን ነው። እንትን እስቲ ማስረጃ ሁለቱን ልዩነት በጣም በፍጥነት ላስረዳ። ለምሳሌ ሐዋርያት ስራ ምዕራፍ 2 ላይ ያለውን ላስረዳ። ሁላችሁ ታውቁታላችሁ። ያንን እንደዚህ ይላል፣ በዓለ 50 ላይ ማለት ነው። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው ሳለ ድንገት የሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሞላው። እሺ፣ ድንገት የሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሞላው ካለ በኋላ እንደ እሳት የተከፋፈሉ ልሳኖች ታዩአቸው። Okay፣ እንደ እሳት መንፈስ ቅዱስ መጣ፣ እንደ ልሳን የተከፋፈሉ ልሳኖች ታያቸው፣ በእያንዳንዳቸውም ላይ ተቀመጠባቸው። በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስ ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች መናገር ጀመሩ። በሌላ ልሳኖች መናገር ጀመሩ። እሺ፣ ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ የአይሁድ በኢየሩሳሌም ይኖሩ ነበረ። ይህ ድምፅ በሆነ ጊዜ ሕዝብ ሁሉ ተሰበሰቡ፣ እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበረ የሚሉትን አጡ። አሁን ሐዋርያቱ እነ ጴጥሮስ መናገር የጀመሩት ቋንቋ ምንድን ነው? ምድር ላይ exist የሚያደርግ ሰዎች ሊሰሙት የሚችል በዚያ የተሰበሰቡትን የእነሱን ቋንቋ ነበር የሚናገሩት እዚህ ክፍል ላይ ሐዋርያት ስራ ምዕራፍ 2 ላይ። ከዛ እንደዚህ ይላል። መጥተው እንደዚህ አሉ፣ ተገርመውም ተደንቀውም እንደዚህ አሉ፣ እነሆ እነዚህ የሚናገሩት ሁሉ የገሊላ ሰዎች አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? ይልና ሰዎቹን ይዘረዝራል። ጳርቴና፣ የሜድ፣ ኢላሜ እያለ ይዘረዝራል፣ የተሰበሰቡትን ሰዎች ማለት ነው። ከዛስ የቀርጤና የአረብ ሰዎች ካለ በኋላ የእግዚአብሔርን ታላቅ ስራ በልሳኖቻችን ሲናገሩ እንሰማቸዋለን። ሁሉም ተገረሙና አመንትተው እርስ በርሳቸው እንጃ ይህ ምን ይሆን አሉ። ሌሎች ግን ያፈዙባቸው ነበረ ይላል። አሁን እዚህ ክፍል ላይ ያለው ልሳን ይሄ ነው። ሰዎች የሚሰሙት የሆነ ሀገር ላይ የሚነገር exist የሚያደርግ ቋንቋ ነው ይላሉ። ትክክል። ይሄኛውና የሐዋርያት ስራ ላይ ለአዲሷ እንግዲህ በአዲስ ኪዳን ለቤተክርስቲያን ስጦታ ተደርጎ የተሰጠው ልሳን አንድ አይነት አይደለም፣ ሳይሆን የሚገናኝ አይደለም። ማስረጃ። እሺ፣ እዚህ ጋር አሁን ሁለት ነው። ወደዛኛው ከመሄዴ በፊት እዚህ ጋር አሁን እንድትይዙ የምፈልገው ነጥብ አለ ጆሲዬ። አንደኛው እነዚህ ሰዎች እነ ጴጥሮስ መጀመሪያ ተናጋሪዎቹ እነ ጴጥሮስ ልሳን እየተናገሩ ያሉት እነ ጴጥሮስ የሚናገሩት ቋንቋ የሚታወቅ ቋንቋ ነው። ሰዎች ሰምተዋቸዋል። በዙሪያ የተሰበሰቡ ሰዎች ሰምተዋቸዋል። የተናገሩት እነ ጴጥሮስ በዚያ በዙሪያው የነበሩ ሰዎች የሚሰሙትን ቋንቋ ነው። ሰዎቹ የሚሉትን ሰምተዋል። ለዛም ነው በገዛ ቋንቋችን የእግዚአብሔርን ታላቅ ነገር ሲነግሩን እየሰማን ነው አሉ። Okay፣ አሁን ወደ አዲስ ኪዳን ቤተክርስቲያን እንመለስና ለቤተክርስቲያን ስጦታ ተደርጎ የተሰጠውን ልሳን እንይ ማለት ነው። መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 14፣ ቅድም 12 ላይ ነበር ያወጣሁት። ምዕራፍ 14 ላይ ከቁጥር 1 ጀምሮ ልብ ብላችሁ ስሙኝ። እንደዚህ ይላል። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ። Okay፣ ፍቅርን ተከታተሉ፣ መንፈሳዊ ስጦታ ይልቅንም ትንቢት መናገር ፈልጉ። ከዛ 2 ላይ አሁን በደንብ ስሙ። 2 ላይ እንደዚህ የሚል ቃል አለ። በልሳን የሚናገርስ ይላል። በልሳን የሚናገርስ ለእግዚአብሔር እንጂ ለሰው አይናገርም። ኦ እዚህ ጋር ቆይ ቆይ፣ እዚህ ጋር በልሳን የሚናገር ምን አለ? ለእግዚአብሔር እንጂ ለሰው አይናገርም። እንዴ ሐዋርያት ስራ 2 ላይ እኮ ለሰው ነው የተናገሩት አይደል እንዴ? ለእግዚአብሔር እኮ አይደለም። ለሰዎች ተናገሩ፣ ሰዎቹ ሰሟቸው። ይሄ ምን ይላል? ልሳን የሚናገር ለእግዚአብሔር ይናገራል እንጂ ለሰው አይደለም ማለት ለሰው አይደለም። እነ ጴጥሮስ ሐዋርያት ስራ ምዕራፍ 2 ላይ የተናገሩት ለሰው ነው። እዚህ ጋርስ ለእግዚአብሔር ነው ለሰው አይደለም ይላል። ከዛስ የሚያስተውለው የለምና ይላል። ኦ የሚያስተውለው የለም። Hold on a second፣ የሚያስተውለው የለም ይሄን ልሳን። እዛስ የሚያስተውለው አልነበረም እንዴ? ነበረ እኮ እንዴ። በገዛ ቋንቋችን የእግዚአብሔርን ታላቅ ነገር ሊነግሩናል አይደል ያሉት? ሰምተው አስተውለዋል። ይሄንንስ ይሄኛውን ልሳን የሚያስተውለው የለም ማለት። እሺ በመንፈስ ግን ምስጢርን ይናገራል። ኦ በመንፈስ በ spirit ሆኖ ምስጢርን ነው የሚነጋገረው። ምስጢርን ይነጋገራል ማለት እሱ ለእግዚአብሔር ምስጢር ይነግራል ማለት ሳይሆን ከመንፈሳዊ ዓለም ጋር ከእግዚአብሔር ጋር communicate ያደርጋል ሰዎች በማይሰሙ። ኦ ስለዚህ ይሄ መንፈሳዊ ሰማያዊ ቋንቋ ነው ማለት ነው ልሳን። Okay፣ ከዛ በኋላ ትንቢት መናገር፣ እኔ ትኩረት እሱ ጋር ስላልሆነ ይሄ የተጻፈበት ክፍል እንደምታውቁት የጸጋ ስጦታ አጠቃቀሙ ትክክል ስላልነበር እሱን ስርዓት ለማስያዝ ነው ጳውሎስ እየተናገረ ያለው። ስለዚህ የምፈልግባት point point ልሂድ፣ ሙሉ በጣም ረጅም ስለሆነ ላለማድከም ማለት ነው። እንደዚህ ይላል። የምፈልግበት ቦታ ላይ ልምጣ። 13 ላይ እዚሁ ላይ ነኝ። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 13 ላይ እንደዚህ ይላል። ስለዚህ በልሳን የሚናገር እንዲተረጉም ይጸልይ ይላል። በልሳን የሚናገር እንዲተረጉም ይጸልይ። Hold on a second፣ ቆይ ቆይ፣ እንዴ አንደኛ ቅድም አይተናል። እዚህም አንደኛ ቆሮንቶስ ምዕራፍ 12 ላይ አይተናል። ሁለት ቦታዎች ላይ ልሳን መናገርና መተርጎም የጸጋ ስጦታ እንደሆነ አይተናል። Okay፣ አሁን እዚህ ጋር እናያለን። ሐዋርያት ስራ ምዕራፍ 14፣ አንደኛ ቆሮንቶስ ምዕራፍ 14 ላይም እናየዋለን እዚህ ጋር ማለት ነው። መተርጎምና መናገር የጸጋ ስጦታ እንደሆነ ጳውሎስ እዚህ ጋር ምን ይላል? ልሳን የሚናገር እንዲተረጉም ይጸልይ ይላል። እንዴ እንዲተረጉም ይጸልይ? አዎ፣ ልሳን መናገር ጸጋ ስጦታ፣ መተርጎም ጸጋ ስጦታ። እንዴ ለምን አስፈለገ? ሐዋርያት ስራ ላይ እኮ ምዕራፍ 2 ላይ ልሳን ምድር ላይ exist የሚያደርግ somewhere የሚነገር ቋንቋ ከሆነ መተርጎም የሚባለው የጸጋ ስጦታ ለምንድን ነው? መተርጎም ማለት ምን ማለት ነው? ጃፓንኛ ከሆነ የምትናገረው አንተ ኢትዮጵያ ሆነ በቃ ጃፓን ትሄዳለህ፣ ጃፓንኛ ትናገራለህ። ሐዋርያት ስራ 2 ላይ እንዳለው ህዝቡ ይሰማሃል ማለት ነው የምትናገረው። ተርጓሚ ለምንድን ነው የሚያስፈልገው? የጸጋ ስጦታ ትርጉም ሆኖ ለምን መጣ? እንዴ ሰዎቹ በቀጥታ ለምን አይሰሙም ቋንቋቸው? ልሳኑ የጸጋ ስጦታ ነው ተሰጠህ አንተ ጃፓንኛው። እንዴ ጃፓኖች አይሰሙም እንዴ? ካደ ጃፓንኛ ስታወራ አይሰሙም። ጃፓንኛ ጃፓንኛ አይደለማ። መተርጎም አለበት። የጸጋ ስጦታ ያለው ሊኖር ይገባል። መንፈሳዊ ቋንቋ ነው፣ ሰማያዊ ቋንቋ ነው። ስለዚህ መተርጎም አለበት። ስለዚህ ጳውሎስ ምንድን ነው የሚለው? በልሳን የሚናገር እንዲተረጉም ይጸልይ። መተርጎም አለበት። ጸልዮ ነው፣ የጸጋ ስጦታ ነው፣ ጸልዮ ነው የሚቀበለው እንጂ እንደ ሐዋርያት ስራ 2ቱ ላይ somewhere exist የሚያደርግ ከሆነ ትሄዳለህ። አፋርኛ አፋር ክልል አታውቅም መናገር አንተ አፋርኛ ይሰጣል፣ አፋርኛ ትናገራለህ፣ ይሰማዋል። No, no, no፣ አይደለም። ይሄ እንደዛ አይደለም። አፋርኛ መናገር ይሰጥሃል፣ ከዛ በኋላ እነሱ ይሰማሃል አይደለም። ሰማያዊ ቋንቋ ነው። አንተ ራሱ አታውቀውም። በነገራችን ላይ ጳውሎስ ቆይ ቀጥሎ እነግርሃለሁ። የምትናገረውን ልሳን አንተ ራሱ አይደለም ሰው አንተ ራሱ አታውቀውም። ጳውሎስ ራሱ ነው የሚለው። ብዙ ማደናገሮች አሉ ልሳንን በተመለከተ ማለት ነው። So መተርጎምም የጸጋ ስጦታ ነው። ለምን የሆነ somewhere exist የሚያደርግ ቋንቋ አይደለም። አንተ የምትናገረው ሰማያዊ ቋንቋ ነው፣ መንፈሳዊ ቋንቋ ነው። ያንን ደግሞ መስማት የሚችለው ተርጓሚ ነው። ያ ስጦታ ያለው ነው፣ የጸጋ ስጦታ ያለው ተርጓሚ ነው። ጳውሎስ ቀጥሎ እንደዚህ ነው የሚለው፣ በልሳን ብጸልይ አለ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ነው። ሐዋርያ ቅዱስ ጳውሎስ ነው ይሄን እያለው ቀጥሎ ያለው 14 ላይ 14 14 ላይ ነው። በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን፣ ልሳን ስናገር አእምሮ አያውቅም እያለ ነው ጳውሎስ።
በልሳን ስትጸልይ አንተ ራሱ አታውቀውም። የወንጌል አማኞች የሚናገሩት ልሳን ትክክል አይደለም፣ ከሰይጣን አይደለም። ለምን ስለማይ አይደለም። አንደኛ የማይተረጎም ልሳን ልሳን አይደለም የሚልም ይሄ እንግዲህ የመጽሐፍ ቅዱስ concept አይደለም። ፈጽሞ ከመጽሐፍ ቅዱስ ሀሳብ የወጣ ነው። ለምን ጳውሎስ የሚናገር እንዲተረጉም ይጸልያል። እንደገና መናገር ችለህ አለመተርጎም አለመቻል መጽሐፍ ቅዱሳዊ ነው። ለምን ሁሉንም አይሰጥህም ይላል። ሁሉም መናገር አይችልም፣ ሁሉ መተርጎም አይችልም ብሏል። የጸጋ ስጦታ ነው መናገርም መተርጎምም። ስለዚህ ልትናገር ብቻ ትችላለህ አንተ፣ መተርጎም ላይኖር ላትችል ትችላለህ። ግን እንድተረጉም ጸልይ ይላል እግዚአብሔር። ምናልባት ስጦታውን ከሰጠ፣ አንተ ደግሞ ካልሰጠ የተሰጣቸው ሰዎች እንዲተረጉሙ ይሁን ነው። ከዛ ጳውሎስ ቀጥሎ ያለው በልሳን ብጸልይ መንፈሴ ይልና ይጸልያል፣ አይምሮዬ ግን ያለ ፍሬ ነው። ያ ማለት ምጸልየውን አላስተውለውም ነው። ከዛስ በኋላ ቀጥሎ ምንድን ነው የሚለው? እንግዲህ ምንድን ነው? በመንፈስ እጸልያለሁ፣ በአይምሮም ደግሞ እጸልያለሁ። በመንፈስ ዘምራለሁ፣ በአይምሮም ደግሞ ዘምራለሁ። ያ ማለት አይምሮ እያስተዋለም ዘምራለሁ፣ እጸልያለሁ። አይምሮ ሳያስተውልም በልሳን ደግሞ በመንፈሳዊ ቋንቋ ደግሞ communicate አደርጋለሁ ከአምላኬ ጋር ነው። ሌላ አይደለም እያለ ነው። ቆይ ልቀጥል። በጣም pick pick እያደረኩ ነው፣ ሙሉን እንዳላሰለቻችሁ ማለት ነው። ጨርሻለሁ፣ almost ጨርሻለሁ። ከዛ እንደዚህ ይላል፣ እንግዲያማ ካልሆነ ይላል ቀጥሎ፣ አንተ በመንፈስ ብትባርክ ባልተማሩ ስፍራ የተቀመጠው የምትለውን ካወቀ እንዴት አድርጎ ለምስጋና አሜን ይላል? በልሳን ብትጸልይ፣ አሁን እኔ በልሳን ብጸልይ አንተ ልትሰማኝ አትችልም፣ ልታውቅ አትችልም። ስለዚህ አሜን ብለህ ልትተባበር አትችልም። ከዛ ጳውሎስ ምንድን ነው የሚለው? እንደዚህ አለ፣ አንተማ መልካም፣ አየህ፣ አልተቃወምም። አንተ መልካም ታመሰግናለህ፣ ሌላው ግን አይታነጽበትም። አየህ፣ አሁን እኔ እዚህ ጋር በልሳን ብናገር ኤፍሬም አንተ ጥሩ ነው መልካም ነው ታንጻለህ ራስህን፣ ነገር ግን ስላልተተረጎመ እነ ጆኒ አይታነጹበትም። አንተ ጥሩ ነው የምታደርገው፣ ግን እነሱን አይጠቅምም ነው በእነሱ ፊት ስታደርገው ማይተረጎም ከሆነ። ከዛ ሲቀጥልና እንደዚህ ይላል፣ በጣም ደስ የሚል ቃል፣ ከሁላችሁ ይልቅ በልሳኖች እናገራለሁና እግዚአብሔርን አመሰግናለሁ ይላል። ለዛ እኮ ነው እኛ ትክክለኛ የሐዋርያቱ ቤተክርስቲያን ላይ የተተከልነው እኛ ነን የምንለው ለዛ ነው። አባታችን ጳውሎስ ልሳን ይናገራል፣ እኛም እንናገራለን። ከሁላችሁ ይልቅ እናገራለሁ አለ ሐዋርያው ቅዱስ ጳውሎስ። የትኛውን ልሳን የሚናገረው? Somewhere exist የሚያደርግ ቋንቋ አይደለም። በአይምሮዬ ይሄኛው አይምሮዬ ያለ ፍሬ ነው በልሳን ስጸልይ ያለው ጳውሎስ ማለት ነው። የእኛ አይነት ልሳን ነው የሚናገር። ከሁላችሁ ይልቅ ልሳኖች እናገራለሁ ይላል። ከዛስ በኋላ እንደዚህ ይላል። ይህም ብቻ ብዬ እጨርሳለሁ። ነገር ግን ሌሎቹን አስተምር ዘንድ በማህበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ። Of course አሁን በልሳን እኔ 3 ሰዓት ከማወራ ይልቅ ሰዎች እንዲሰሙኝና እንዲረዱኝ ለሰዎች ስል በአእምሮ ሆኜ በጣም ጥቂት ደቂቃ፣ 1 ደቂቃ 2 ደቂቃ ብናገር በጣም ጠቃሚ ነው። ሰዎችን ይጠቅማል። ለምን ማይተረጎም ከሆነ፣ ክፍሉ አጠቃላይ የሚናገረው ማይተረጎም ልሳን ከሆነ በማህበር መካከል አትናገር፣ ለአንተና ለእግዚአብሔር ብቻ ተነጋገር። ለምን ጉባኤው አይታነጽም? እንደውም ሰዎች ይመጡና እብድ ነው ይለው ያልተማሩ ሰዎች ይላል። ያልተማሩ የሚለው academic አይደለም። አሁንም እኛ በነገራችን ላይ እንደዛ ነው። እብዶች የሚሉን ያልተማሩ ሰዎች ናቸው። ያልተማሩ ማለት አካዳሚ ምናምን ያልሄዱ ትምህርት ቤት ማለት አይደለም። መንፈሳዊ ዓለምን ያልተረዱ ሰዎች ማለት ነው። እነሱ እብድ ናቸው፣ ምንድን ነው የሚሉት ቋንቋ ይላሉ። ጳውሎስም እሱን ነው የሚጠነቀቀው። አያችሁ፣ ያላመኑ ሰዎች ያልተማሩ ሰዎች ቢገቡ እብድ ነው ነው የሚሏችሁ። ስለዚህ ማይተረጎም ከሆነ ዝም በሉ። ለምን ከነሱ አንጻር አየህ፣ ትክክል ነው። እናንተ በመልካም ነው የምታመሰግኑት፣ ግን የማይገባው ሰው አለ። በሚገባው ቋንቋ ግን ብትናገሩ፣ ትንቢት ብትናገሩ ለምሳሌ በሁሉ ይገሰጻል፣ ይመከራል፣ እግዚአብሔርን ያመሰግናል። ነገር ግን አሁን በምትናገሩ ሳይተረጎም እብዶች ናቸው የሚለው አያስተውልም ይላል። አሁንም እንደዛ ነው የምንባለው። ዝም ብለው ነው የሚጮህ እንዲህ እንዲህ እያሉ በቃሉ እያሾፉ እብዶች ናቸው ይላል። እና ጳውሎስም እንደዛ ይሏቸዋል፣ ተጠንቀቁ የሚለው ለዛ ነው። እኛም እናስተምራለን። በነገራችን ላይ በጉባኤ መካከል ሚዲያ ላይ ልሳን አትናገሩ ማይተረጎም ከሆነ መሰናክል ነው የሚሆነው ለሌሎቹ። እናንተ ትክክል ጥሩ ነው መልካም ታመሰግናላችሁ፣ ግን በቃ ጳውሎስ ትእዛዝ፣ ጳውሎስ ደግሞ የጌታ ትእዛዝ ነው ብለዋል። ስለዚህ ይሄ ሰው ከማሰናከል አንጻር ሚዲያ ላይ ወይም በጉባኤ መካከል ማይተረጎም ከሆነ ልሳን አትናገሩ፣ ለራሳችሁ ግን ተናገሩ፣ ከእናንተ ከእግዚአብሔር ጋር communicate አድርጉ ብለን እንናገራለን ብዙ ጊዜ ማለት ነው። ስለዚህ ወንጌል አማኞች የምንናገረው ልሳን መጽሐፍ ቅዱሳዊ ነው። የሐዋርያት ስራ ሁለቱና ለቤተክርስቲያን የጸጋ ስጦታ ተደርጎ የተሰጠው ልሳን፣ ይህን ልሳን የሌለበት ቤተክርስቲያን፣ እነዚህ የተዘረዘሩት ሐዋርያት፣ ነቢያት፣ የፈውስ ስጦታን፣ መናፍስት የመለየት እነዚህ አገልግሎቶች የሌሉበት ቤተክርስቲያን የሐዋርያት ቤተክርስቲያን አይደለም ማለት ነው። Thank you.
ኤፊ፣ አንዴ ልሳን ምን ማለት ነው? በአጭር ልሳን።
ልሳን ማለት ቀጥታ ትርጉሙ ቋንቋ ማለት ነው። ቋንቋ አንደበት ወይም ቋንቋ ማለት ነው። ያ ማለት ግን ቋንቋ ማለት ኦሮምኛ፣ አማርኛና ሀደርኛ ማለት አይደለም። መንፈሳዊ ሰማያዊ ቋንቋ ነው። የጸጋ የሚሰጥ እንደገና ለመስማት እንኳን ጸጋ የሚያስፈልግም፣ በጸጋ የሚተረጎም፣ በጸጋ የምትናገረው፣ በጸጋ የምተረጉሙ መንፈሳዊ ሰማያዊ ቋንቋ ነው። ቀጥታ ትርጉሙ አንደበት ቋንቋ ማለት ነው። ልሳን ማለት ነው።
ስለዚህ ይሄ የጸጋ ስጦታ reason ኑን ነው የምነግረኝ። ልክ ላይሆን ይችላል ጥያቄው፣ ይቅርታ። ይሄ የጸጋ ስጦታ ለምን ፕሮቴስታንት ጋር ብቻ ተሰጠ?
እውነተኛዊቷ የሐዋርያት ቤተክርስቲያን የወንጌል አማኞች ስለኛ ስለሆንን ማለት ነው። መንፈስ ቅዱስ ከኛ ጋር ስለሆነ የክርስቶስ አካል የሆነባት፣ ራስ የሆነባት፣ እኛ አካል ብልቶች ሆነን የተጋጠምንበት ያቺ አንዲቱ አካል ውስጥ የለዛች መንፈስ ቅዱስ እንደወደደ ያከፋፈለ ያደርጋል ይላል። መንፈስ ቅዱስ ለቤተክርስቲያን የሰጠው የጸጋ ስጦታ ያቺ ቤተክርስቲያን የእኛ ስለሆነች መንፈስ ቅዱስ ለእኛ ሰጥቷል ስጦታውን። ስለዚህ እኛ እንናገራለን ልሳን ማለት ነው።
አመሰግናለሁ።
ኤፊ፣ ከዚህ ጋር ያይዤ ምናልባት ቪዲዮ ከለከልከኝ ቅድም መሰለኝ አይቻልም።
ቪዲዮ የኔን ከሆነ ነው ጥሩ የሚሆነው።
የሰው ቪዲዮ okay። ስለዚህ አሁን ባልከው አንጻር ልሳን የማይናገሩ የወንጌል አማኞች ባለበት በዛ ህብረት ውስጥ መንፈስ ቅዱስ የለም ማለት እንችላለን። ወይም ደግሞ በአንድ ቤተክርስቲያን ውስጥ ልሳን የሚለውን ነገር የማይቀበሉ፣ ልሳን የሚለው ልክ አሁን እናንተ በመድረክ ላይ ወጥተው ልሳን ተብሎ የሚወራ ቋንቋ አለ አይደለ? እሱን በማይናገሩበት ቦታ even በኢየሱስ ክርስቶስ እናምናለን የሚሉ፣ ጌታን ተቀበሉ ብሎ የሚሰብኩ፣ ነገር ግን ደግሞ ልሳን፣ ይህ ልሳን የሚለው ቃል ያልተሰጣቸው በዛ ውስጥ መንፈስ ቅዱስ የለም ማለት እንችላለን።
በጣም ቆንጆ ጥያቄ ነው። ቤተክርስቲያን የሚለው ሀሳብ ያው universal ቤተክርስቲያን፣ ለቤተክርስቲያን የጸጋ ስጦታ ሰጠ መንፈስ ቅዱስ ማለት
እንደ ቸርቹ ማለት በዛ ህብረት ውስጥ መንፈስ ቅዱስ የለም ማለት ነው።
ቤተክርስቲያን ላብራራል። ቤተክርስቲያን ማለት የጸጋ ስጦታ የተሰጠው ቤተክርስቲያን ማለት local አይደለም። ለ universal ቤተክርስቲያን፣ ለአንዲቷ ቤተክርስቲያን የጸጋ ስጦታ በመንፈስ ቅዱስ አማካኝነት የሰጠው። ለምሳሌ ገርጂ ሙሉ ወንጌል የሚባል አለ፣ ኮልፌ ሙሉ ወንጌል የሚባል አለ። Okay፣ ለምሳሌ ኮልፌ ሙሉ ወንጌል ነቢይ ላይኖር ይችላል፣ ሐዋርያ ላይኖር ይችላል፣ በልሳን የሚናገርም የሚተረጉም ላይኖር ይችላል። ያ ማለት ያቺ አጥቢያ አጥቢያ አይደለችም ማለት አይደለም። ለቤተ ክርስቲያን ነው ስጦታ ተደርጎ የተሰጠው። Okay፣ ያ ነቢይ፣ ሐዋርያ ገርጂ ሊኖር ይችላል፣ አስኮ ሊኖር ይችላል፣ ጃፓን፣ ኮሪያ ሊኖር ይችላል። ለቤተ ክርስቲያን ግን ይሄ ስጦታ ተሰጥቷል። ይሄ ቤተክርስቲያን ይሄ ጸጋ ስጦታ የሌለባት ቤተክርስቲያን ቤተክርስቲያን አይደለችም። ያ ማለት አጥቢያዋን አይደለም፣ በዛ universal church ውስጥ የለችም ማለት ነው። Concept ኡ ከገባ ማለት ነው።
ቤተክርስቲያን በመንፈስ ቅዱስ ነው አይደል የሚጸናው?
Yeah, of course.
በመንፈስ ቅዱስ የጸናው ቤተክርስቲያን ውስጥ ለምሳሌ አንድ የወንጌል አማኝ ነኝ የሚል ሰው መጥቶ አይ ልሳን የሚባለው የኢየሱስ ክርስቶስ ስጦታ አይደለም ልሳን ማለት ብሎ አንተ ካልክበት ወይም ደግሞ አሁን መጽሐፍ ቅዱስ ላይ ተናግረህ ባብራራበት፣ ምክንያቱም አሁን በጣም ሰፊ ክፍል ነው ልሳን ተብሎ ራሱ እንደዚህ በደቂቃዎች የሚወራ አይደለም። አንተ በሚገባ በተን አድርገህ አስረድተናል፣ እኛ understand እንድናደርግ ማለት ነው። የኔ ጥያቄ ግን specifically ቅድም እያልከው የነበረውን ቃል እንድትደግምልኝ ነው ስጠይቅህ። ለምን እያልከው የነበረው ቃል ወይ ኦርቶዶክስ ወይ ሌላው ቃል ሳይሆን የወንጌል አማኝ ነን የሚሉት በጣም ብዙ፣ በጣም ብዙ፣ አንድ ሁለት አይደሉም፣ በጣም ብዙ ልሳን የሚለውን ቃል የማይቀበሉ፣ የመንፈስ ቅዱስ ስጦታ አይደለም የሚሉ በአንተ አጠራር ትክክለኛ የቤተክርስቲያን አካል አይደሉም ወይ? የኢየሱስ ክርስቶስ አካል አይደሉም ወይ ነው ጥያቄ።
Okay፣ በጣም ቆንጆ ጥያቄ ነው የጠየቀኝ። አንደኛ እነዚህ ሰዎች አሁን ቅድም እንዲህ ያልከኝ እንዳለው በክርስቶስ ኢየሱስ አምነው የዳኑ ሰዎች፣ okay፣ ብልት ሆነው በዚች ቤተክርስቲያን ውስጥ ተጋጥመዋል። Okay፣ ሁላችን የዚች ቤተክርስቲያን አካላቶች ነን። ክርስቶስ ራስ ነው። ተጋጥመዋል። So ለዛች ቤተክርስቲያን፣ ያቺ አንዲቷ ቤተክርስቲያን፣ እኛ ሁላችን ማለት ነው ብልቶች ሆነን የተጋጠምንባት፣ ክርስቶስ ራስ የሆነባት ቤተክርስቲያን በመንፈስ ቅዱስ አማካኝነት እነዚህ ስጦታዎች ተሰጥተዋል። ስለዚህ እነዚህ ስጦታዎች actively በዛች በአንዲቷ ቤተክርስቲያን ውስጥ ይሰራሉ። በዛ ቤተክርስቲያን ውስጥ ሆነው፣ በዛች ቤተክርስቲያን ውስጥ ሆነው፣ ያ ማለት በዛች ቤተክርስቲያን ውስጥ፣ በነገራችን ላይ ያቺ ቤተክርስቲያን ውስጥ member የምትሆነው ወይም እዛች ቤተክርስቲያን እዛች ህብረት ውስጥ የምትቀላቀለው የጸጋ ስጦታን ተቀብለህ አይደለም። በክርስቶስ ኢየሱስ ስታምን ነው እዛች ቤተክርስቲያን ውስጥ የምትቀላቀለው። በክርስቶስ ኢየሱስ ያመነ ሰው እዛች ብልት ሆኖ እዛ አካል ላይ ይገጠማል። So ለዛች ቤተክርስቲያን፣ ለዛች አካል ደግሞ መንፈስ ቅዱስ ደግሞ እንደወደደ የጸጋ ስጦታን ይሰጣል። So በዛ አካል ውስጥ ሆኖ ማለት ነው አንድ ሰው አይ ልሳን አሁን ያለው ልሳን ያጠራጥረኛል ወይ እንትን ይለኛል ወይ ትክክል አይደለም ወይ እንደዛ እንኳን ሳይሆን ይተርጎም የሚሉ ብዙ ጊዜ አይሰማም። ማይተረጎም ከሆነ ልሳን አይደለም እንደዚህ የሚሉ ሰዎችን ሰምቼ አውቃለሁ። እኔም አንተ ሳትነግረኝ ማለት ነው። እንደዛ አይነት የሚሉ ሰዎች ሰምቻለሁ። አይተረጎም ከሆነ ትክክለኛ ልሳን አይደለም ማለት ነው። እንደዚህ የሚሉ ሰዎች አሉ። እንደዛ በማለታቸው እነዚህ ሰዎች ከዘላለም ሕይወት አይጎሉም። Okay፣ ከዘላለም ሕይወት አይጎሉም። ይህን ስጦታ ልሳን አልቀበልም በማለቱ አንድ ሰው ደህንነቱን አያጣም። በነገራችን ነገር ግን ብዙ የሚያጣው ነገር አለ። በጣም ብዙ ነገር የሚያጣው ነገር አለ። በነገራችን ላይ አንደኛ የጸጋ ስጦታ ጳውሎስ እንዳለው በብርቱ ፈልጉ አይደል የሚለው፣ የሚናገር ራሱ ይጸልይ አይደል የሚለው። ያ ነገር እንደዛ አይነት አቆጣጠር ካላቸው ያንን ጸሎት አይጸልዩም። ያ ነገር ፍላጎት አይኖራቸውም። So ስጦታው አይሰጣቸውም ካልፈለጉ ማለት ነው። ስለዚህ ራሳቸውንም ለማነጽ ቤተክርስቲያኑንም ለማነጽ እነዚህ ሰዎች ይቸገራሉ። Of course አካል ስለሆኑ በሌላው ስጦታ ይታነጻሉ እነዚህ ሰዎች። እነሱ ግን ራሳቸውን ለማነጽም እንደገና ደግሞ ማህበርም ለማነጽ ችግር ውስጥ ይገባሉ ማለት ነው። ግን ከደህንነታቸው ጋር የሚገናኝ ነገር አይደለም። ልሳንን ስለተቀበሉና ስላልተቀበሉ ሐዋርያትም ቢሆኑ የተለያዩ ልምምዶችና አስተምህሮቶችን gradually የተቀበሉ አሉ፣ ወዲያው የተቀበሉ አሉ እና ከደህንነት ጋር የሚገናኝ አይደለም። ደህንነትን ከማግኘትና ካለማግኘት።
እንደ የእግዚአብሔር ቃል ምን ይላል? ለሚወጣ ሁሉ ግን በክርስቶስ ትምህርት ለማይኖር አምላክ የለውም አይደለም። ሰው ከአስተማሪነት አንጻር እንደውም Bible ም ሲናገር ከእናንተም ብዙዎቹ አስተማሪ አይሆኑም ይላል። ለምን? አሳቾች ብዙ አሳቾች ማለት። ስለዚህ ብዙ አሳቾችን ካሳሳቱን ገሃነም ነው የምንገባው፣ የተረጋገጠ ነው። ሰዎች ተሳሳተ ማለት በክርስትና በኢየሱስ ክርስቶስ ወደ ሌላ አምላክ ሄደ፣ ወደ ሌላ መንፈስ ሄደ፣ ስሙ ኢየሱስ ሊባል ይችላል። Bible በጣም ብዙ ቦታ ይጠቅሳል። ሐሰተኛ ኢየሱስ፣ ሐሰተኛ መንፈስ እያለ ማለት ነው። ሐሰተኛ ኢየሱስ እና ሐሰተኛ መንፈስ እንዳንለይ ደግሞ የሰጠን ነገር አለ ፈጣሪ። So የጥያቄን አንድ ጊዜ ልድገምልህና እንትን እንላለን። አሁን በተለያየ ትምህርት ውስጥ በአንድ መንፈስ አንድ ጌታን የሚያመልክ ሰው የተለያየ አስተምሮ፣ የተለያየ መንፈስ አንዱ ጋር ልሳን ልክ ነው ሊል ሊያስብለው ያ መንፈስ ሰው በመንፈስ ቅዱስ ነው የሚያስተምረው። አንዱ ጋር ደግሞ አይ ልሳን ማለት ልክ አይደለም፣ ልሳን ማለት የሩቅ ምስራቅ ልምምድ ነው፣ ከሆነ ጊዜ የመጣ ነው፣ ማርቲን ሉተር ልሳን ተናግሮ አያውቅም እያለ በፕሮቴስታንት ቅዱሳን ተብሎ የሚጠሩትን ሰዎች እየዘረዘረ የሚያስብል ሁለቱም ተመሳሳይ ጌታ ነው የሚሰብኩት ማለት እንችላለን በተለያየ ትምህርት ውስጥ። ሌላ ደግሞ ልንገርህ፣ አንድ ልጨምርልህ።
ቆንጆ
Only Jesus የሚባሉ ምናልባትም እንትንን የማይቀበሉ አሉ፣ ስላሴን በዛ ውስጥ ግን ልሳን የሚናገሩ ናቸው። ስለዚህ ይሄኛውን ልሳን ከዛኛው ልሳን በምን እንለያለን? መለያችን ልሳን ከሆነ ማለት የሚለይበት ከሆነ የማያዳምጠው ከሆነ፣ ሁለተኛ ደግሞ በወንጌል አማኞች ውስጥ ሆነው የተለያየ ትምህርት፣ በዛ ላይ ደግሞ የሰው ትምህርት አይደለም፣ የሀሳብ ልዩነት ሳይሆን በመንፈስ ቅዱስ ስጦታ መንፈስ ቅዱስ ይህንን ስጦታ አይሰጥም ብለው በሚደመድሙ church ውስጥ እንዴት ነው ትክክለኛውን ኢየሱስ ልንሰበክ የምንችለው?
ቆንጆ ጥያቄ ነው የጠየቀኝ። ከሁለተኛው ጥያቄ Only Jesus ኦችም ልሳን ይናገራሉ የሚለው ሀሳብ ብዙ ጊዜ እንደ መከራከሪያ አድርገው ሲያመጡ ሰዎች እኔ ፈገግ ያስብለኛል። ለምሳሌ መንፈስ ቅዱስ ስለ ልሳን እንትሆና Only Jesus ኦች እኮ ኢየሱስ ጌታ ነው ብለው ያምናሉ። እኛም እናምናለን፣ ኦርቶዶክስም ታምናለች፣ ካቶሊክም ያምናል አይደለም? ስለዚህ እነሱ ኢየሱስ ጌታ ነው ስላሉ እኛ ማለት ኦርቶዶክስ ኢየሱስ ጌታ ነው ማለት ታቁም ነው ወይስ ኦርቶዶክስ እነሱ ስላ nothing to do እኛ ከኛ ጋር ምንም የሚያገናኘው ነገር የለም። እነሱ ልሳን ሊናገር ስለዚህ እንግዲህ በመጽሐፍ ቅዱስም በርካታ ነገሮችን ተመሳሳይ ነገሮችን ያለ ተመሳሳይ ያልሆኑ ለምሳሌ እነ ጳውሎስ እየተከተለች ስትላቸው የነበረውን ነገር ተጨንቆበት መንፈሱ ሲገስጻት ታያለ። ተመሳሳይ ነገሮች አሉ። ሰይጣን አመሳስሎ የሚያመጣቸው ነገሮች አሉ። እንደዚህ የሚል ግን እነዛ ነገሮች በራሳቸው real ናቸው ማለት አይደለም። አንተ የሕያው እግዚአብሔር ልጅ ሲለውና ሰይጣን ጴጥሮስ የሕያው እግዚአብሔር ልጅ ሲለው አንድ አይደለም፣ ተመሳሳይ አይደለም። ስለዚህ ከኛ ጋር ምንም ያገናኘው አይደለም የእነሱና የኛ። እኛ በሐዋርያቱ ትምህርት ላይ ጸናን ነው። እነሱ አብ ወልድ መንፈስ ቅዱስን ማያመልኩ ናቸው። እንደ የአስፈላጊነቱ ቅርጹን ይቀያይራል የሚሉ ናቸው። አንዴ አብ ከዛ ወልድ ከዛ መንፈስ ቅዱስ ነው። እኛ ግን እኔ እግዚአብሔር አልለወጥም ያለውን አንዱን አብ ወልድ መንፈስ ቅዱስ አንድ አምላክ ነው የምናምነው። ከኛ ጋር የሚያገናኘው የለም። እነሱ ምንም አሉ ምን ከንጽጽር የሚመጣ አይደለም። ሌላ ሁለተኛ የመንፈስ ቅዱስ ስጦታ እነዛ ሰዎች ልሳንን አልቀበልም ብለው የትኛው ኢየሱስ ነው ምናምን፣ አይ እነሱ ሰዎች ኢየሱስን ያምናሉ፣ አብ ወልድ መንፈስ ቅዱስን ያምናሉ። መንፈስ ቅዱስን እኮ ያምናሉ፣ የመንፈስ ቅዱስንም የጸጋ ስጦታዎች ይቀበላሉ። ግን ይሄኛው ልሳን የሚባለውን ነገር የሚረዱበት መንገድ እነሱ የተለየ ነው። ልሳን የሚለውን ነገር ማለት ነው የተለዩ እንጂ ከመንፈስ ቅዱስ ጋር መንፈስ ቅዱስማ አምላካቸው ነው፣ ጌታቸው ነው። እሱን ተቀብለው እያመለኩት ነው። የእሱን ስጦታዎች እኮ እንደዛ የሚያስተምሩት የጸጋ ስጦታ አይደለም። ከተዘረዘሩት ውስጥ እኮ አንዱ ማስተማር ነው። መንፈስ ቅዱስ ስጦታውን ሰጥቶኛል ብለው ነው እያስተማሩ ያሉት እኮ እነሱ። ነገር ግን ይህንን የሚረዱበት መንገድ ትክክል አይደለም። አንዳንድ እንደዚህ አይነት ነገር ሲፈጠር የክርስቶስ አይደል እንዴ ጴጥሮስን አላረመውም እንዴ? ስህተቶች እኮ ሐዋርያቱም እኮ ሲሳሳቱ እርስ በርስ ይታዩ ይተራረሙ ነበር። ሰው ትክክል ያልሆነ stand ላይ ሊኖሩ ይችላሉ፣ መሰረታዊ ባልሆነ ነገር ላይ ማለት ነው። አሁን መንፈስ ቅዱስ ላይ አይደለም የምናወራው፣ ወይም whole መንፈስ ቅዱስ ስጦታዎች ላይ አይደለም የምናወራው። ግን ያንን የተረዱበት መንገድ የተለየ ከሆነ ነገር gradually እነዚህ ሰዎች ወደ ትክክለኛው መረዳት ይመጣሉ። ደግሞ ብዙ የመጡም ሰዎች አሉ። እንደዚህ አይነት እንትኖች ሊኖሩ ይችላሉ፣ error ኦች ሊኖሩ ይችላሉ። ግን ያመልካሉ አያመልኩም የሚል ነገር ውስጥ የሚያስገባ አይደለም ብዬ አስባለሁ።
Thank you። ታዲያ ሐሰተኛው ክርስቶስና ሐሰተኛ ነቢያትን ተቃወሙ የሚለን ለምንድን ነው? መጽሐፍ ቅዱስ ማለት ሐሰተኞች ነቢያቶች በግልጽ ክርስቶስ አምላክ አይደለም ወይም ደግሞ ሐሰተኛው ኢየሱስ ክርስቶስ እኔ ክርስቶስ አይደለሁም ሐሰተኛው ክርስቶስ ነኝ ብሎ የሚመጣ ነው።
አይ አይደለም። ለምን እንዳነሳው ይህን ጥያቄ አላውቅም። ሐሰተኛ ነቢያት በመጨረሻው ዘመን እንደሚነሱ መጽሐፍ ይነግረናል። ምልክቱንም ነግሮናል። በፍሬያቸው ታውቋቸዋላችሁ ብሎ የሐሰተኛ ነቢያት ፍሬ ምንድን ነው? የእውነተኛው ፍሬ ምንድን ነው? የተገለጠ ነው። ጥያቄ ለምን እንደመጣ አልገባኝም። ከኛ ከምናወራው ጋር።
ጥያቄ የመጣው ለምን መሰለህ? ሁለቱም ኢየሱስ ጌታ ነው በሚሉበት፣ ሁለቱም ጌታን ተቀበሉ በሚሉበት በአንድ ማህበር ውስጥ መንፈስ ቅዱስ በአንደኛው ላይ ተጭኖ ወይም ደግሞ በአንደኛው ላይ ሆኖ ልሳን ሲያወራ፣ በሌሎች ጋር ደግሞ በ church ደረጃ በማንኛውም ሁኔታ በዛ ቦታ ላይ መንፈስ ቅዱስ ያንን ስራ ሲሰራ አናይም። አንድ አካል በሆነ አንድ አካል ነን በሚሉት ቤተክርስቲያን ውስጥ ማለት ነው።
አልገባህም? አልገባህም? አሁን እነዚህ ሰዎች መንፈስ ቅዱስን አይደለም የሚቃወሙት። መንፈስ ቅዱስ አምላካቸው ነው። የመንፈስ ቅዱስ ስጦታንም አይደለም። የመንፈስ ቅዱስ ስጦታውን ይቀበላሉ። እንዳልኩ ስጦታውን ተቀብለው እኮ ነው አስተማሪ የሆኑት። መንፈስ ቅዱስ ስጦታ ሰጠኝ ብለው ማለት ነው። ልሳንን ለሚረዱበት ልሳን ለተነሳ እንጂ ተመሳሳይ ነገሮች መረዳታቸው የተለየ ሊሆን ይችላል በዚያ ጉዳይ ላይ ማለት ነው። ያን በማድረጋቸው ሌላ ኢየሱስ ወይ ሌላ መንፈስ ቅዱስ አይደለም የሚያመልኩት። የሚያመልኩት የእኛን ጌታ፣ አንዱን ጌታ፣ አንዱን አምላክ ነው የሚያመልኩት። ነገር ግን ከስጦታዎቹ መካከል እንደነዚህ ያሉት ነገሮችን የሚረዱበት መንገድ ስለተለየ የሚያመልኩት የተለየ ነው ማለት አይደለም።
Thank you። ስለዚህ ልሳን አመኑም አላመኑም፣ ልሳንን ተቀበለ አልተቀበለም፣ በማንኛውም church ውስጥ ቅድም መጀመሪያ ላይ ጆሲ እንደነገርከው በእግዚአብሔር አያምኑም ልንል አንችልም። ምክንያቱም መጀመሪያ ምን ስትለን ነበረ? በእግዚአብሔር አለመኖር እግዚአብሔር በዛ ማህበር ውስጥ እንደሌለ ነው የሚያሳውቀው ልሳንን በማይቀበሉት። ለምንድን ነው እናንተ ውስጥ ልሳን ያለው ሲልህ ደግሞ አይ የእኛ church ትክክለኛ የሐዋርያት church ስለሆነች ነው፣ በሌሎች ውስጥ ደግሞ የሌለው ትክክለኛ የሐዋርያት church ወይም ደግሞ ትክክለኛውን ትምህርት ስለማያውቁ ትክክለኛው ጌታ ስለሌለ ነው የሚል አንድምታ ላይ መጥተህ ነበረ። ያ ነገር ታርሞ ምን ሆነ? አሁን ልሳን ባይቀበሉም ችግር የለውም።
አይ ተምታቶ አንድ ነገር ተምታታብህ። አንተ ምን ተምታታብህ መሰለህ? ቅድም ደጋግሜ መሀል መሀል ላይ የሚጨምረው የምናገረው ምክንያት ስለነበረኝ ነው። ረስተኸዋል። መሀል መሀል ላይ የምናገረው ነበር። Universal እና local የሚባል አለ። ይህንንም ሳስረዳ አሁን ማውራው እኔ ስለ local ቤተክርስቲያን አይደለም፣ ስለ universal፣ ስለ አንዲቷ ቤተክርስቲያን ነው ማውራው። Okay፣ ኢትዮጵያ ውስጥ ስላሉ ስለ ሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ ምናምን የሚባሉ ሰፈር ውስጥ ስላሉት ስለ local church ኦች አይደለም ማውራው። ይሄ ስጦታ መንፈስ ቅዱስ የጸጋ ስጦታ የሰጠው ለአንዲቷ ቤተክርስቲያን ነው። Universal ለሆነችው ጃፓን፣ ኮሪያው፣ ጣሊያኑ ጠቅላላ universal በሆነው ማለት ነው። ስለዛች ቤተክርስቲያን ነው ማውራው። በመንፈስ ቅዱስ ለምሳሌ ልሳንን ስጦታ የሚቀበሉ ሆነው ለምሳሌ ሙሉ ወንጌል፣ ጆሲ የሙሉ ወንጌል ስለሆነ እኔም background የሙሉ ወንጌል ስለሆነ ላውራ። ሙሉ ወንጌል ለምሳሌ የልሳን ስጦታን ትቀበላለች። በዛም ደግሞ በጣም አገልግሎት አለ በዛ ማለት ነው። So ሁሉም ሙሉ ወንጌል አጥቢያ ውስጥ ልሳን የሚናገር ሰው አለ ወይም ደግሞ ሁሉም እዛ በእያንዳንዱ አጥቢያ ውስጥ ልሳን ተናጋሪዎች ወይ ነቢያት ወይ ሐዋርያት አሉ ማለት አይደለም። አይደል፣ ላይኖር ይችላል። ለምሳሌ አንድ የሆነ አጥቢያ ሄደህ ስትፈልግ እዛ ሐዋርያት ነቢያትም አስተማሪዎችም ላታገኝ፣ መጋቢ ብቻ ልታገኝ ትችላለህ። እዛ ወይ ወንጌላዊ ልታገኝ ትችላለህ። Whatever ያ ማለት ያቺ ቤተክርስቲያን ሐዋርያት ስለሌለ ያቺ አጥቢያ ማለት ነው ሐዋርያ ወይ ልሳን የሚናገር ወይ ምናምን ስለሌላት ቤተክርስቲያን አይደለችም ማለት አይደለም። በዋናው ትልቁ ዋናው አንዱ ቤተክርስቲያን ውስጥ አካል ናት። Okay, local እና universal የሚባል አለ። So እኔ ካለኝ፣ እኔ መካነ ኢየሱስ ሆኜ ስጦታው ካለኝ፣ ጎረቤቴ ደግሞ ሙሉ ወንጌል ካለ ከሌለ እዛ አለ እዛም አለ ማለት ነው። እኔ ጋር አለ ማለት እዛ አለ ማለት ነው። ለምን? በ universal ቤተክርስቲያን ውስጥ አንድ ስለሆንን ማለት ነው። ስለዚህ ኢትዮጵያ ውስጥ በሙሉ ባይኖር ጃፓን ብቻ ቢኖር አለን ማለት ነው እኛ ስጦታው። ለምን? በዛች እኛም ጃፓንም ያለችው አንድ ቤተክርስቲያን ስለሆነች ማለት ነው። ያቺ አንዷ universal የሐዋርያት ቤተክርስቲያን ውስጥ ነው ያለን። ስለዚህ ኢትዮጵያም ኬንያም ላይኖር ይችላል። ጃፓን፣ ጣሊያን ወይ አንድ ቦታ ካለ አለን ስጦታው ማለት ነው። በዛ ቤተክርስቲያን ውስጥ እኛ አካል ብልት ሆነን እኮ ተገጥመናል። ስለዚህ የዛች ቤተክርስቲያን አባል ነን እኛ ማለት ነው። So ከዛ አንጻር ነው ቅድም ያልኩ universal እና local የሚለውን። ያቺ universal ያቺ አንዲቷ ቤተክርስቲያን ላይ ይህ ስጦታ ከሌለ ያ ቤተክርስቲያን ቤተክርስቲያን አይደለም፣ በፍጹም አይደለም። እኛ ጋር ግን አለ። ያ በልሳን እኮ ስጦታውን ራሱ የልሳን አሁን እንዳለው አይደለም የሚለው ሰውዬ ራሱ በዛች አንዲቷ universal ቤተክርስቲያን ውስጥ፣ በአንዲቷ ቤተክርስቲያን ውስጥ አካል ነው። ይሄ ሰው አካል ነው። በክርስቶስ ኢየሱስ አምኖ አካል ሆኖ ተጨምሯል እዛ ውስጥ ማለት ነው። ያኛውን ነገር ባለመሻቱና ባለመጸለዩ፣ ያን ስጦታ ምናልባት ተግቶ ባለመፈለጉ ያን ስጦታ ላይቀበል ይችላል። ጉባኤውን ላያንጽ ይችላል። በዛ of course ደግሞ በዛ ደግሞ በዛች አጥቢያ ውስጥ ባሉ በሌሎቹ አገልግሎቶች እሱ ይታነጻል። Okay, so እሱም ደግሞ የሚያንጽበት ደግሞ ስጦታዎች አሉት። ለምሳሌ ማስተማር ብያለሁ ቅድም። እንደዛ ብሎ ሲናገር ራሱ እያስተማረ ነው። ስለዚህ በትምህርቱ ደግሞ ያንጻል ማለት ነው። So ያንን ነገር ባለማመኑ ምክንያት ያ ከቤተክርስቲያን ከዛች ከ universal ቤተክርስቲያኗ የወጣ ነው ማለት አይደለም። Universal ቤተክርስቲያን ውስጥ የሚገባው ቅድም እንዳልኩ በክርስቶስ ኢየሱስ አምኖ የዳነ በሙሉ ነው ያቺ አንዲቷ ቤተክርስቲያን ውስጥ የሚገባው። ስለዚህ አሁን ለምሳሌ ይሄን ለማንሳት ነው የምታገለው። ምናልባት አሁን clear ሊሆን ይችላል ሳነሳ። ለምሳሌ ኤርሚ ኦርቶዶክስ ስለሆነ ኦርቶዶክስ አልበል፣ ቆይ ካቶሊክ ልበል። ምሳሌ ነው። አሁን ካቶሊክ ለምሳሌ ካቶሊክ ቤተክርስቲያን ይሄ ስጦታ ባይኖር፣ ይሄ ልሳን፣ ሐዋርያነት፣ ነቢይነት እነዚህ ስጦታዎች ባይኖሩ ማለት መርካቶ ያለው የካቶሊክ ቤተክርስቲያን አይደለም፣ ወይም ደግሞ ኢትዮጵያ ያለውን አይደለም። ካቶሊክ ያቺ ካቶሊክ ቤተክርስቲያን ጠቅላላ universal አንዲቷ ማለት ነው whole church ውስጥ እነዚህ ስጦታዎች ከሌሉ ያቺ ቤተክርስቲያን ቤተክርስቲያን አይደለችም። ነገር ግን መርካቶ ያለው ላይ ላይኖር ይችላል። ፒያሳ ያለው ላይ ሊኖር ይችላል። ፒያሳ ያለው አለ ማለት መርካቶቹ ከዛ ውጭ ናቸው ማለት አይደለም። በዛ በአንድ ውስጥ አንድ በዛች አንዲቷ ውስጥ ስለሚጠቀ universal አለውም ያኛው አንዲቷ ቤተክርስቲያን እዚህ ነው ያለችው ብዬ ስለማምን ማለት ነው። የእነሱ ህብረት ውስጥ ግን ያ ስጦታ ከሌለ ቤተክርስቲያን ላለመሆኑ አንዱ ማረጋገጫ ነው። ግን የግድ በእያንዳንዱ አጥቢያ ይኖራል ማለት አይደለም ነው።